ሐና። በተራራማው በኤፍሬም አገር ከአርማቴም መሴፋ የሆነ አንድ ሰው ነበረ። ስሙም የናሲብ ልጅ የቴቆ ልጅ የኤልዩ ልጅ የኢያርምኤል ልጅ ኤፍራታዊው ሕልቃና ነበረ። ሁለትም ሚስቶች ነበሩት። የአንዲቱ ስም ሐና የሁለተኛይቱም ስም ፍናና ነበረ። ለፍናናም ልጆች ነበሯት፣ ለሐና ግን ልጆች አልነበሯትም። ያም ሰው በሴሎ ይሰግድ ዘንድ ለሠራዊት ጌታም ለእግዚአብሔር ይሠዋ ዘንድ ከከተማው ከአርማቴም በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒንና ፊንሐስ በዚያ ነበሩ። ሕልቃናም የሚሠዋበት ቀን በደረሰ ጊዜ ለሚስቱ ለፍናናና ለልጆቿ ሁሉ ዕድል ፈንታቸውን ሰጣቸው። ለሐናም ልጅ ስላልነበራት አንድ ዕድል ፋንታ ሰጣት። ሕልቃናም ከዚያችኛይቱ ይልቅ ሐናን ይወድ ነበር። እግዚአብሔር ግን ማኅፀኗን ዘግቶ ነበር። እንደ መከራዋና እንደ ሐዘኗም እግዚአብሔር ልጅ አልሰጣትም ነበር። ስለዚህም ታዝን ነበር። እግዚአብሔር ማኅፀኗን ዘግቶአልና ልጆችንም አልሰጣትምና። በየዓመቱም ወደ እግዚአብሔር ቤት በሚወጣበት ጊዜ እንዲህ ያደርግ ነበር። እርሷም ትበሳጭና ታለቅስ ነበር፣ እህልም አትበላም ነበር። ባሏ ሕልቃናም ሐና ሆይ አላት። እርሷም ጌታዬ እነሆኝ አለችው። እርሱም ለምን ታለቅሻለሽ? ለምንስ አትበይም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልሽምን? አላት። ካህኑ ኤሊና ሐና። በሴሎም ከበሉ በኋላ ሐና ተነሳች፣ በሴሎም በእግዚአብሔር ፊት ቆመች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በወንበሩ ላይ ተቀምጦ ነበር። እርሷም በልቧ አዝና አለቀሰች፣ ወደ እግዚአብሔርም ጸለየች። እርሷም አዶናይ የሠራዊት አምላክ እግዚአብሔር ሆይ፣ የባሪያህን መዋረድ ተመልክተህ ብታስበኝ፣ ለባሪያህም ወንድ ልጅ ብትሰጥ፣ ዕድሜውን ሁሉ ላንተ እሰጠዋለሁ። የወይን ጠጅና የሚያሰክር መጠጥም አይጠጣም፣ ምላጭም በራሱ ላይ አይደርስም ብላ ስለት ተሳለች። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ካህኑ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራት። የኤሊም አገልጋይ ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂው፣ ከእግዚአብሔርም ፊት ውጪ አላት። ሐናም መልሳ እንዲህ አለችው፣ ጌታዬ ሆይ አይደለም፣ እኔስ ወራት የባሳት ሴት ነኝ። ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስሁ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ እደክማለሁና ባሪያህን እንደ ኃጢአተኞች ሴቶች ልጆች አትቁጠራት። ኤሊም በሰላም ሂጂ፣ የእስራኤልም አምላክ ከአንቺ ጋር ይሁን፣ የለመንሽውንም ልመና ሁሉ ይስጥሽ ብሎ መለሰላት። እርሷም ባሪያህ በፊትህ ሞገስን አገኘች አለችው። ሴቲቱም መንገዷን ሄደች፣ ወደ ቤቷም ገባች፣ ከባሏም ጋር በላች ጠጣችም። ፊቷም ከዚያ በኋላ ሐዘንተኛ መስሎ አልታየም። የሳሙኤል መወለድና ለእግዚአብሔር መሰጠቱ። ማልደውም ተነስተው ለእግዚአብሔር ሰግደው ሄዱ። ወደ ቤታቸውም ወደ አርማቴም ደረሱ። ሕልቃናም ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት፣ ጸነሰችም። የመውለጃዋም ወራት በደረሰ ጊዜ ሐና ወንድ ልጅ ወለደች። እርሷም ከሠራዊት ጌታ ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራችው። ሰውየውም ሕልቃና ከቤተሰቡ ሁሉ ጋር የዓመቱን መሥዋዕትና ስዕለቱን የምድሩንም አስራት ሁሉ ለእግዚአብሔር ያቀርብ ዘንድ ወጣ። ሐና ግን ከእርሱ ጋር አልወጣችም። ለባሏም ሕፃኑን ጡት እስካስጥለው ከእኔም ጋር እስኪወጣና በእግዚአብሔር ፊት እስኪታይ ድረስ አልወጣም፣ በዚያም ለዘላለም ይኖራል ብለዋለችና። ባሏም ሕልቃና በዓይንሽ ደስ ያሰኘሽን አድርጊ፣ ጡትም እስኪተው ድረስ ተቀመጪ፣ ብቻ እግዚአብሔር ካፍሽ የወጣውን ያጽና አላት። ሴቲቱም ልጇን እያጠባች ጡት እስኪተው ድረስ ተቀመጠች።
እርሷም ከእርሱ ጋር አንድ የ3 ዓመት ወይፈን፣ እንጀራ፣ አንድ የኢፍ መስፈሪያ ዱቄት፣ አንድ አቁማዳ የወይን ጠጅ ይዛ ወደ ሴሎ ወጣች። በሴሎም ወዳለው ወደ እግዚአብሔር ቤት ገባች። ልጃቸውም ከእነርሱ ጋር ነበረ። በእግዚአብሔርም ፊት አቀረቡት። አባቱም በየዓመቱ ለእግዚአብሔር የሚሰዋውን መሥዋዕት ሰዋ። ሕፃኑንም አቀረበው፣ ወይፈኑንም አረደ። እናቱም ሐና ሕፃኑን ወደ ኤሊ አገባችው። እርሷም አለች፣ ጌታዬ ሆይ፣ በሕያው ነፍስህ እምላለሁ፣ ወደ እግዚአብሔር ለመጸለይ በዚህ በፊትህ ቆማ የነበረች ሴት እኔ ነኝ። ስለዚህ ልጅ ተሳልሁ፣ ጸለይሁም፣ እግዚአብሔርም የለመንሁትን ልመናዬን ሰጥቶኛል። እኔም ደግሞ ዕድሜውን ሙሉ እግዚአብሔርን ያገለግል ዘንድ ለእግዚአብሔር ሰጥቼዋለሁ። የሳሙኤል እናት የሐና ጸሎት። ሐናም ጸለየች እንዲህም አለች፦ ልቤ በእግዚአብሔር ጸና፣ ቀንዴም በአምላኬ በመድኃኒቴ ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳንህም ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችንም ጻድቅ የለምና። አቤቱ ካንተ በቀር ቅዱስ የለም። አትመኩ፣ የኩራት ነገሮችንም አትናገሩ፣ ጽኑ ነገርም ካፋችሁ አይውጣ። እግዚአብሔር አምላክ አዋቂ ነውና፣ እግዚአብሔርም ዙፋኑን ያዘጋጃል። የኃያላንን ቀስት ሰብሮአል፣ ደካሞችንም ኃይልን አስታጥቋቸዋል። እንጀራ ጠግበው የነበሩ ተራቡ፣ ተርበውም የነበሩ ጠገቡ። መካኒቱ 7 ወልዳለችና ብዙም የወለደችው መውለድ አልቻለችም። እግዚአብሔር ይገላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል፣ ያዋርዳል ደግሞም ከፍ ከፍ ያደርጋል። ችግረኛውን ከመሬት ያነሣዋል፣ ምስኪኑንም ከጉድፍ ያነሣዋል። ከሕዝቡ መኳንንት ጋር ያስቀምጠው ዘንድ የክብሩንም ዙፋን ያወርሰው ዘንድ ለሚጸልይ ጸሎቱን ይሰጠዋል። የጻድቃንን ዘመን ይባርካል፣ የሰው ኃይል ጽኑ አይደለምና። እግዚአብሔር ጠላቶቹን ያደክማቸዋል፣ እግዚአብሔር ብቻ ቅዱስ ነው። ጥበበኛ በጥበቡ አይመካ፣ ኃይለኛም በኃይሉ አይመካ፣ ሀብታምም በሀብቱ አይመካ። የሚመካ ግን በዚህ ይመካ፣ እግዚአብሔርን በማወቅና በማስተዋል በምድርም መካከል ፍርድንና እውነትን በማድረግ። እግዚአብሔር ወደ ሰማይ ወጣ አንጎደጎደም፣ ጻድቅ እርሱ እስከ ምድር ዳርቻ ይፈርዳል። ለንጉሶቻችንም ኃይልን ይሰጣል፣ የመሲሑንም ቀንድ ከፍ ከፍ ያደርጋል። በዚያም በእግዚአብሔር ፊት ተዉት። እነርሱም ወደ አርማቴም ወደ ቤታቸው ገቡ። ልጁም በካህኑ በኤሊ ፊት እግዚአብሔርን ያገለግል ነበር። የካህኑ የኤሊ ልጆች ክፉ ሥራ። የካህኑም የኤሊ ልጆች ክፉዎች ነበሩ፣ እግዚአብሔርንም አያውቁም ነበር። መሥዋዕት በሚሰዉ በሕዝቡ ሁሉ ዘንድ የነበረ የካህኑንም ሕግ አያውቁም ነበረ። ሕዝቡም ሁሉ መሥዋዕት በሰዉ ጊዜ የካህኑ ብላቴና ይመጣ ነበር። በእጁም 3 ጣት ያለው ሜንጦ ነበር። ወደ ድስቱም ወይም ወደ ምንቸቱ ወይንም ወደ አፍላሉ ወይም ወደ ቶፋው ይሰደው ነበር። ሜንጦውም ያወጣውን ሁሉ ካህኑ ለእርሱ ይወስደው ነበር። በሴሎም ለእግዚአብሔር ሊሰዉ በሚወጡ በእስራኤላውያን ሁሉ ላይ እንዲህ ያደርጉ ነበር። ደግሞም ስቡ ሳይጤስ የካህኑ ልጅ መጥቶ የሚሰዋውን ሰው ጥሬውን እንጂ የተቀቀለውን ሥጋ ካንተ አይወስድምና እጠብስለት ዘንድ ለካህኑ ሥጋ ስጠኝ ይለው ነበር። የሚሰዋውም ሰው አስቀድሞ እንደ ሕጉ ስቡ ይጢስ፣ ኋላም ሰውነትህን ደስ የሚያሰኛትን ትወስዳለህ ቢለው፣ እርሱ አይሆንም፣ ነገር ግን አሁን ስጠኝ፣ ካልሆነም በግድ ወስደዋለሁ ይለው ነበር። የእግዚአብሔርን ቁርባን ይንቁ ነበርና የኤሊ ልጆች ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረች። ብላቴናው ሳሙኤል በሴሎ። ሳሙኤል ግን ገና ብላቴና ሳለ የበፍታ ኤፍድ ታጥቆ በእግዚአብሔር ፊት ያገለግል ነበር። እናቱም ታናሽ መደረቢያ ሠራችለት። በየዓመቱም መሥዋዕት ለመሠዋት ከባሏ ጋር ስትወጣ ትወስድለት ነበር። ኤሊም ሕልቃናንና ሚስቱን ባረካቸው። ለእግዚአብሔር ስላገባኸው ስጦታ ፈንታ ከዚህች ሴት እግዚአብሔር ዘር ይስጥህ አለው። እነርሱም ወደ ቤታቸው ገቡ። እግዚአብሔርም ሐናን ጎበኘ፣ ዳግመኛም ጸነሰች፣ 3 ወንዶችና 2 ሴቶች ልጆችን ወለደች።
ብላቴናው ሳሙኤልም በእግዚአብሔር ፊት አደገ።